ወትሮም የደቡብ ክልል አትሌቲክስ ፌዴሬሽን የሀገሪቱን አትሌቲክስ አንድ ምዕራፍ ለማሳደግ ያላሰለሰ ጥረት አድርጓል፣ እያደረገም ይገኛል። በክልሉ በሚገኙ የተለያዩ ዞኖች ተጠሪነቱ ለክልሉ አትሌቲክስ ፌዴሬሽን የሆነ የአትሌቲክስ ፕሮጀክትን በመክፈት አትሌቶችን እያበቃ ይገኛል። በአጭር ርቀት በዝላይና በዲስከስ ውርወራ አሁን ላይ የተሻለ ውጤት እየተገኘበት የሚገኘው የጎፋ ዞን ደግሞ ተረኛው ፕሮጀክት የተከፈተበት ቦታ ሆኗል። ምንም እንኳን ፌዴሬሽኑ ፕሮጀክቶችን ይክፈት እንጂ ለስፖርተኞቹ በቂ ትጥቅ የማቅረብ የአቅም ውስንነት እንዳለበት ይነገርለታል። ይህንን ከግምት ውስጥ ያስገቡት የፌዴሬሽኑ ምክትል ፕሬዝዳንት ኮማንደር ግርማ ዳባ ከልብ ጓደኞቻቸው ጋር በመነጋገር ለፕሮጀክቱ ሰልጣኞች የሚውል የትጥቅ ድጋፍም አበርክተዋል።
በእኛ ጊዜ እንደዚህ ሰፊ እድል አልነበረም። ሁሉ ነገር የተሟላ ደሞዝ ከፍሎ እንደዚህ ክለብ ኖሮት የተሻለ ውጤት እንድናመጣ የሚያግዝ ባለሙያም ብዙ አልነበረም። በግል ጥረት ነበረ ስንወዳደር የነበረው። አሁን ደግሞ ያው በእድሜም በተለያየ ምክንያት ከውድድሩ ስንለይ በአሰልጣኝነትም በሙያው ባለን አቅም ይህንን ስፖርት የተሻለ ደረጃ እንዲደርስ ለማድረግ ካለኝ ፍላጎት ነው ይህንን ለማድረግ የተነሳሁት።
ኮማንደር ግርማ ዳባ በማከልም የነባር አትሌቶች የአገልግሎት ጊዜ ከማብቃቱ አስቀድሞ ተተኪዎችን መሰረት ያደረገ ስራ ሊሰራ ይገባል ሲሉ ሀሳባቸውን አጋርተውናል።
በረጅም ርቀትም በውርወራም ኢትዮጵያን እየወከሉ ያሉት ከዚህ ከደቡብ ክልል የወጡ ልጆች ናቸው። ይሄንን ማስቀጠል አለብን። እነዚህን የሚተኩ ልጆች ከስር እያፈራን ካልሄድን በስተቀር እዛው ነው። እነዛን ብቻ እያየን እነሱ የተወሰነ ጊዜ ያገለግላሉ ሀገሪቷን፣ ከዛ በኋላ ይቆማል ማለት ነው። ያ እንዳይሆን ከስር በፕሮጀክቶችን እያቋቋምን ሌሎች ክለቦችን እያቋቋምን የአትሌቲክሱን ስፖርት የተሻለ ደረጃ ለማድረስ መስራት አለብን።
ለዚህ ተልዕኮ አጋዥ ይሆን ዘንድም የሁሉም ባለድርሻ አካላት ኃላፊነት መሆን አለበት ይላሉ ኮማንደር ግርማ ዳባም።
በሁሉም ዞኖች እንደዚህ አይነት ስራ እንዲሰራ እንፈልጋለን። ሌላውም እኛ እዚህ ጀምረናል። ሌሎች ደግሞ እኛን አይቶ ሌሎች ዞኖች ላይ እንደዚሁ የተወሰነ ሰው እየደገፉ ወደ አትሌቲክሱ ስፖርት እንዲመጡ ቢደረግ የሀገራችን ስፖርት፣ የሀገራችን አትሌቲክስ ስፖርት በተለይ አገሪቷ የምትታወቀው በአትሌቲክስ ነውና ይሄ ነገር እንዳይነጥፍ ባለሀብቶችም ዞኑም የመንግስት መዋቅሩም ሁሉም አግዞ የተሻለ ስፖርተኛ ከሁሉም ዞን እንዲወጣ መስራት አለብን።
የፕሮጀክቱ እድል የተመቻቸላት የዲስከስ ውርወራ ተወዳዳሪዋ ቃል ኪዳን ስምኦን ከልገሳው በኋላ ለሀገሯ ለመድረስ እጅጉን እንደተነሳሳችም ተናግራለች።
የተደረገልን ድጋፍ እኛን ያነሳሰናል። በጣም ወድጄዋለሁ። በጣም አስደስቶኛል እና በዚሁ ቀጥል አገሬን ለማስጠራት ምናምን በጣም ጠንክሬ እሰራለሁ። አስነስቶኛል ይህንን ስራ እንድሰራ ምናምን በቃ በጣም ደስ ብሎኛል።
ትልቅ ተነሳሽነት የተፈጠረለት የጎፋ ዞን ወጣቶችና ስፖርት መምሪያም ከሳውላ ከተማ ውጪ በተለያዩ ወረዳዎች ፕሮጀክቶችን ለመክፈት ወስኗል ይላሉ የጎፋ ዞን ወጣቶችና ስፖርት መምሪያ ምክትል ኃላፊና የስፖርት ዘርፍ ኃላፊው አቶ ጠንክር ግዛቸው።
እኛም በዞን ደረጃ ተጨማሪ ሁለት ፕሮጀክቶችን ይህንን መነሻ በማድረግ ተጨማሪ ሁለት ፕሮጀክቶችን በሌሎች ወረዳዎች ለመክፈት ተነጋግረን ወስነናል። ልክ ይህንን እንዳስጀመርን ወደ ሌሎች ዞኖች ወደ ምልመላ ስርዓት እንገባለን ማለት ነው።
የዞኑ አትሌቲክስ ያለ ቁሳቁስ መና እንዳይቀርም ድጋፋቸውን አጠናክረው እንደሚቀጥሉ ነው ኃላፊው የተናገሩት።
የክልሉ አትሌቲክስ ፌዴሬሽን ለማስጀመሪያ የሚሆን ነው አሁን ትጥቅ የሰጠን። እኛ ደግሞ የጎደለውን ማሟላት ከኛ ነው የሚጠበቀው። አሁን ጫማ የላቸውም፣ ጫማውን እናሟላለን። ሴቶች ስለሆኑ ቅድም እንደተባለው የንጽህና መጠበቂያ የሚያስፈልገውን እናሟላለን። ከዛ ውጪ የልምምድ ቁሳቁሶች ያስፈልጋሉ። አትሌቲክስ እንደመሆኑ መጠን የአሎሎ ያስፈልጋል፣ ዲስከስ ያስፈልጋል፣ ጦር ያስፈልጋል። ሌሎችም ለውድድር ለልምምድ የሚሆኑ ቁሳቁሶችን እኛ ደግሞ በእኛ በኩል እናሟላለን ማለት ነው።